እውነት ለመናገር ባለጌው ማን ነው? ይሄንን ብልግና የጀመረው፣ ይሄን የብልግና ቅርሻት የጀመረው ማን ነው?
ቤቷ የገዛችውን ስዕል ምን አገባ በሰው ቤት? እቺ ልጅ አንድ ነገር ብትሆን
ብልግና ነው። መቃወም ያለብህ ብልግናን ነገር ነው። ግን አንተም የብልግና ዋና መሪ ስለሆንክ
አንተ ምን አይነት ጋጠ ወጥነት ነው? ምን አይነት ብልግና ነው?
እናቷ እያነባች እያለቀሰች በዚህ መልኩ ልጅቷ በዚህ መልኩ አውሬ ሆናለች።
አብይ ዜማ።
ሰላም ጤና ይስጥልኝ። በመላው ዓለም በአራቱም ማዕዘን የምትገኙ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? ሰላማችሁ ይብዛ። እግዚአብሔር የተመሰገነ ይሁን። ለሁላችሁ እግዚአብሔር ጸጋውን ፍቅሩን ያብዛላችሁ። ይህ አብይ ዜማ የዩቲዩብ ቻናል ነው። ለእናንተ ይጠቅማሉ፣ ይበጃሉ የምንላቸውን ቪዲዮዎች ይዘን ወደ እናንተ እየመጣን ነው። ከእናንተ የሚጠበቀው ሚዲያችንን subscribe፣ share ማድረግ፣ ደግሞ ለእኛ ይጠቅማሉ የምትሏቸውን ምክረ ሀሳቦች comment መስጫዎቻችን ላይ አስቀምጡልን። ምክንያቱም የእኛ ዓላማ እናንተን ማስተማርና ለእናንተ ግንዛቤ የሚሰጡትን ሀሳቦች ይዞ መምጣት ነው። የግለሰብ ዓላማ እንደሌለን ታውቃላችሁ። ስለዚህ ዛሬም እንግዲህ ያስተምራሉ የምንላቸውን ቪዲዮዎች ይዘን መጥተናል። የክፉዎችን ሀሳብ ደግሞ በእውነተኛ ሀሳብ እናፈርሳለን። ይህንን ቪዲዮ ስትጀምሩ like በማድረግ፣ share በማድረግ፣ comment በመስጠት እንድትጀምሩ ጋብዛለሁ። ወደ ቪዲዮ እንሄዳለን።
አሁን እኔ ህግ ሊይዘው የሚገባው ልጅቷን ሳይሆን እንደዚህ አይነት ባለጌ ባለጌ ወጣቶችን ሰብስቦ ማስገባት እነሱ ነው። የሰው ቤት ድረስ አንኳኩቶ ሄዶ እናትየውን እያሳቀቀ፣ አንተ ምን አይነት ጋጠ ወጥነት ነው? ምን አይነት ብልግና ነው? ደግሞ ቀርጾ ይለቃል። ለሰው ክብር የሌላቸው እነዚህ ናቸው የሃይማኖት ተከራካሪዎች ሆነው የሚመጡት። በቤቷ ሆና ነው መታ አንተ ደብር መታ አላቃጠለች ወይ አልቀደደች። ቤቷ የገዛችውን ስዕል ምን አገባ በሰው ቤት? እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
ባለቤቱን ካልደፈሩ ወይም ካልናቁ አጥሩን አይነቀንቁ የሚባል ነገር ነው የመጀመሪያው ነገር። ይሄን እንድታዙ። ምናልባት እንግዲህ እናና ሳሙኤልን እንደምትሰሙት ሲያዛዝን እየሰማችሁት ነው። ባለጌ ብሎ ደግሞ እሱ ሊሳደብ አፉን ሞልቶ አፉን ሲከፍት ትመለከታላችሁ። እውነት ለመናገር ባለጌው ማን ነው? ይሄንን ብልግና የጀመረው፣ ይሄን የብልግና ቅርሻት የጀመረው ማን ነው? አንተ አይደለህም? አንተ ነህ። ስለዚህ እናንተ የዘራችሁት ዘር በቅሎ አሁን ትውልድ እያመሰና እየበጠበጠ በብዙዎች መካከል አለመግባባት አብሮ መኖርን እያወከ ያለ የእናንተ ዘር ነው። አየህ፣ ተወሽቀህ ቤት ውስጥ በልህኝነት የዘራኸው ዘር እንዲህ አይነት ትውልድ እያፈራ ነው ያለው። ደግሞ አንተም ተነስተህ ደግሞ ኦርቶዶክሳውያን ወጣቶችን ለመናገር አፍን ሞልተህ እንደው በእውነት አፍ አለህ? ኢትዮጵያ ስትመጣ አለህበት ከጉድጓድ ገብተው አለማውጣታቸውም በእውነት ልታደንቃቸው ነው የሚገባው። ምክንያቱም ሰው ይቺ ልጅ ያደረገችው ነገር ነውር ነው፣ ብልግና ነው። መቃወም ያለብህ ብልግናን ነገር ነው። ግን አንተም የብልግና ዋና መሪ ስለሆንክ ይህም መቃወም አትችልም። ምክንያቱም ሞራል የለህም፣ መሪው አንተ ስለሆንክ ማለት ነው። እናቷ የዚች ልጅ እናት ኦርቶዶክስ ናቸው። ስለዚህ እነዚህን ኦርቶዶክሳዊ እናት ኦርቶዶክሳዊ ወጣቶች ሄደው ልጅሽ ይሄንን ነገር እንድታደርግ ያደረጋት ምንድን ነው? አንቺ ኦርቶዶክስ ነሽ፣ ልጅሽ ምንድን ናት ብሎ መጠየቅ ይሄ ነውር ነው? ይሄ ብልግና ነው? ከእርሱ ጋር ኦርቶዶክስ ናት። ለምንድን ነው የሚያስጨንቃት? እንደው ቢባል እንኳ ሌላ እምነት ተከታይ አይደለችም። አንተ ለማቀጣጠል ይሄንን ነገር ወደ ጸብ ወደ አመፅ ለማምጣት ነው ይሄንን እያደረክ ያለው። የማቀራረብ ስራ ነው በጎ ሰው የሚሰራው። አንተ ግን በጎ ሕሊና ስለሌለህ አሁንም በአመፅ ቀይረሃል፣ ቀጥለሃል። መጽሐፍ እንደሚናገር አንገቱን የሚያደነድን ይሰበራል እንዳለ እንደነዚህ አይነት ሰዎች በእውነት የሚዋጉት ከእግዚአብሔር ጋር ነው። መጽሐፍ ሲናገር ከእግዚአብሔር ጋር የሚዋጉ ይደቃሉ ይላል። እግዚአብሔር ፈራጅ ነው፣ ይፈርዳል። ኦርቶዶክሳውያን ተሳስበው የሚኖሩ ጨዋ፣ ማንንም የማንነካ የማንንም ሃይማኖት የማናንጓጥጥ እንደሆነ መጻሕፍቶቻችን ምስክር ናቸው። ለዘመናትም ደግሞ የአባቶቻችን ሕይወት ምስክር ነው።
ደግሞ ቀጣዩን ቪዲዮ እንከታተል። እንግዲህ አንድ ሰው ታውቃላችሁ አይደል? ብልግናን ከሰራ ከችግሩ ያለመውጣት የሚፈጥራቸው ምክንያቶች እርሱን እንጦሮጦስ ይከታል። እስኪ ይችን ወቅታዊ ቪዲዮ እንመልከት።
ማንን ይቅርታ ልጠይቅ? ማንን? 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 ከኢየሱስ ውጭ፣ ከእግዚአብሔር ውጭ ማንን ይቅርታ ልጠይቅ? እናንተ ይቅርታ ጠይቁኝ። እንደ ሃይማኖት እዚህ ጋር ተሳዳቢዎቹ በሃይማኖት ደረጃ ይቅርታ ብትጠይቁኝ እንደው
እንደሰማችሁት ነው። ልጅቷ እንግዲህ በዚህ መልኩ ቀጥላለች። ምንድን ነው ያለችው? ማንን ይቅርታ ልጠይቅ? እንደውም የሃይማኖት ተሳዳቢዎች ይቅርታ ልጠይቁኝ ይገባል ብላለች። ተመልከቱ፣ አንድ ሰው ስህተት መስራቱ አይደለም ችግሩ፣ ከስህተቱ ለመውጣት የሚያደርጋቸው ወይም ደግሞ ለመውጣት የሚታትራቸው ነገሮች ድጋሜ ሌላ ቅርቃር ውስጥ ይከታል። ልብ በሉ። አሁን አይምሯችሁ ጤነኛ ካልሆነ፣ ሰው ማሰብ ካልቻለ፣ እንደ ሰው ማስተዋል ከተወሰደበት እንደዚህ አውሬ ይሆናል። እናቷ እያነባች እያለቀሰች በዚህ መልኩ ልጅቷ በዚህ መልኩ አውሬ ሆናለች። ሰው እግዚአብሔር ካልረዳው አውሬ ነው የሚሆነው። አንድ ታሪክ ላሳያችሁ። መዝሙረኛው ዳዊት በአንድ ወቅት በዳቢሎስ ተፈትኖ ነበረ። በዳቢሎስ የተፈተነበት ፈተና ኦርዮን የሚባለውን ሰው ሚስቱን ቀምቶ ካስነወረ በኋላ፣ ልብ በሉ፣ ማስነወሩ አይደለም የነበረው ችግሩ፣ እንደገና ያንን ነውር ለመሸፈን ያደረገው ድርጊት ኦርዮንን አስጠርቶ በጦር መሪ ከፊት አድርጎ ማስገደሉ ነው ትልቁ ነውር። እግዚአብሔር በካህኑ በኩል ፊት ለፊት ቆሞ አንድ ባለጸጋ ነበር ብሎ፣ ልብ በሉ፣ ያን ባለጸጋ ብዙ በጎች ነበሩት። ከዛስ እንግዳ መጣበት፣ የድሃውን በግ ወስዶ አርዶ አበላበት። ለእንዲህ አይነት ሰው ያንተ ፍርድ ምንድን ነው የሚል ነበረ። በእኔ መንግስት፣ በእኔ ግዛት ፍርዴ ይህ ሰው ሞት ይገባዋል የሚል ነበረ። ይህ ሰው ይህንን ካለ በኋላ ካህኑ ምን አለው? ያ ሰው አንተ ነህ አለው። አያችሁ፣ እንዲህ አይነት ችግሮችን አድርገን ከችግሩ ለመውጣት የምናደርገው ተመልከቱ፣ መጋጋጥ ሌላ ስቃይ ውስጥ ወይም ደግሞ ሌላ በደል ውስጥ ይከተናል። እንግዲህ ልጅቷ social media ላይ ፕሮቴስታንቱ ክፍል እያራገበ ነው ያለው። ምን እያለ? አይ ልጅቷ ጥፋት የለባትም፣ እንደውም የኦርቶዶክሳውያን ወጣቶች እናቷ ጋር ሂደው የጠየቁት ጥያቄ ወይም ደግሞ የጠየቁትን ወጣቶች እንደውም እነሱ ናቸው ወንጀለኞች የሚል ነገሩን ወደ ኦርቶዶክሳውያን ወጣቶች ለማዞር እየተደረገ ያለ ምን አለ ማለት ነው፣ ጩኸት አለ። ይሄ የሐሰት ጩኸት ነው። ይሄ ጩኸት ሌላ ጣጣ ይዞ ይመጣል። ለምን? ክፉ ነገርን መቃወም ሲገባን፣ ክፉ ነገርን ማውገዝ ሲገባን፣ ልጅቷን አሳልፈው ሰጥተው በሕግ ነገሩ እንዲታይ ሲገባ ሌላ በልጅቷ ላይ ፖለቲካ ለመስራት፣ ሌላ ኦርቶዶክሳዊ ከሌሎች ቤተ እምነቶች ጋር ሌላ ችግር እንዲፈጥሩ የሚደረግ የፕሮቴስታንታዊ ወጣቶች ወይም ደግሞ ፕሮቴስታንትን የሚሉ social media የሚጠቀሙ ሌላ ሰጋጠባ ውስጥ ገብተዋል ማለት ነው። እኛ እውነትን ከማውገዝ፣ እውነትን ከመጋፈጥ ወደኋላ አንልም። ኢትዮጵያ ኦርቶዶክስ ተዋሕዶ ላይ ያልተሰራ ግፍ የለም፣ ያልጮህንበት ጊዜ የለም። ግን እንደምታውቁት ፍትህ የሚሰጡት አካላት ራሱ ጆሮ ዳባ ልበስ የሚል ብዙ ነገሮችን እየሰማን እያየን ነው። ብዙም ነገሮች አይተናል። አሁንም ግን ጉሮሮ ለጉሮሮ ተናንቀን ፍትህ እስካልመጣ ድረስ መጮኻችንን አናቆምም። ይችን ልጅ አማራጩ አሳልፎ ለህግ መስጠት፣ ምክንያቱም ህግ ባለበት ሀገር ነው የምንኖረው ማለት ነው። ይህን እንድታደርጉ እናሳስባለን። ወደ ቀጣይ ቪዲዮ እንሄዳለን።
እዚህ እንደሌለች፣ እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ። እንግዲህ እዚህ ቤት።
የትኛው ቤት? የትኛው?
ቦታ የት ነው?
ክላሷ
አንድ ያሳዩናል።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት።
ኧረ ድረሱልኝ። እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም፣ እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን፣ የማይነጉ ሌሊቶችን ያለፍንባት፣ የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው።
እሺ፣ እንግዲህ ይሄ ነው የተደረገው። ኦርቶዶክሳዊ ወጣቶች ናቸው እነዚህ ወንድሞቻችን። እንደገና ደግሞ እናትየዋ ኦርቶዶክስ ናቸው። እነዚህ ወንድሞች ኦርቶዶክስ መሆኗን አውቀው እናትየዋን ለመጠየቅ ያለውን ነገር፣ ምክንያቱም ለሕግ ለማቅረብም እንዲህ ሆነናል ለማለትም መረጃ ያስፈልጋል። ትክክለኛውን ነገር ለማወቅ ነው እናትየዋን እንግዲህ ሲጠይቁ የምንመለከተው። እንደምትመለከቱት እናትየዋ ስለሆነው ነገር በግልጽ ሲያስረዱ እንመለከታለን። ስለዚህ እነዚህ ወንድሞች ያሉት እርሶ ኦርቶዶክስ ነዎት፣ የት ቤተክርስቲያን ነበሩ በዕለቱ የነበሩበትን እስኪ ግልጽ ያድርጉልን ለሕዝቡም። ምክንያቱም የኦርቶዶክሳውያን ስስ ብልት ወይም ደግሞ በጣም እጅግ በጣም በብዙ ነገር እመቤታችን ቅድስት ድንግል ማርያምን የምናነሳበት ብዙ ምክንያቶች ስላሉን ያንን በማንሳት ነው እናትየዋን የተማጸኑት እነዚህ ወንድሞቻችን። ስለዚህ በማምላክ ስም እንለምንዎታለን፣ ልጆ ከመጣች ወይም ደግሞ ያለችበትን ቦታ ካወቁ ለሕግ አሳልፈው እንዲሰጡ በቅድስት ቤተክርስቲያን ስም እንለምንዎታለን የሚል ነው ተማጽኖ። ይሄ ደግሞ የእምነታቸውም ግዴታ ስለሆነ ወንጀል እየተሰራ በቤተክርስቲያን ላይ እንደዚህ እየተደረገ ልጅዎት እንድትታረም ማድረግ አለበት የሚል እንጂ እናትየዋን ያስጨነቁበት ምክንያት ምንድን ነው? አንድን መረጃ መሰብሰብ ወይም ደግሞ መረጃ ይዞ ወደ ህዝቡ ለመምጣት የተደረገ ነገር በምን አግባብ ነው ይሄ ወንጀል ሊሆን የሚችለው? ምናልባት እናትየዋን በሌላ መንገድ ቢሆን ኑሮ፣ ምናልባት ሌላ እምነትም ተከታይ ቢሆኑ ኑሮ እሰየው ሊያስኬድ ይችላል፣ እንደው ሎጂኩ እንኳ ብንል። ስለዚህ ይሄንን ለመጠምዘዝ የሞከራችሁ ሰዎች ስነ ስርዓት ብትይዙ በጣም ጥሩ ነው። ሁለተኛ ደረጃ ልጅቷን የምታውቁ ወይም ያያችሁ ለህግ አሳልፋችሁ መስጠት ከእናንተ ይጠበቃል። አንደኛ ለህግ አሳልፎ በመስጠታችን ለፍትህ እያንዳንዳችን ምኖች ነን ማለት ነው፣ ተጠያቂዎች ስለሆንን እያንዳንዳችን ልንሰራው የሚገባ ነገር ነው። ሁለተኛ ደረጃ ይህንን ነገር ለህግ አሳልፈን ከሰጠን ሌሎች ይህን ነገር እንዳይደግሙት ማስተማሪያ ነው። ነገሮችን እንደ ቀላል እያየናቸው ህዝቡ እየተለማመደ እየመጣ ትውልድ ይሄንን ነገር እየደገመ በሄደ ቁጥር አግባብ ወደሌለውና ሊቆም ወደማይችል ጉዳይ ውስጥ የሚያስገባ የሚያመላክት የችግር ምንድን ነው? ይሄ አመላካች ነው ማለት ነው። ስለዚህ ይሄ የኦርቶዶክሳውያን ብቻ ግዴታ አይደለም። የሌሎችም ቤተ እምነቶች ለህግ ይህንን ነገር አሳልፎ በመስጠት የምንተባበርበት ጉዳይ ነው ማለት ነው። ምክንያቱም ህግ ቢከበር ለሁላችን ነው። ነገ እኛ ቤተ እምነት ላይ የደረሰው ሌሎች ቤተ እምነቶች ላይ የማይደርስበት ምክንያት የለም። አንዲት ሀገር ናት ያለችን፣ አንድ ሀገር ላይ ነው የምንኖረው። የተለያዩ እምነቶች አሉን። በነዛ እምነቶቻችን ተከባብረን መቀጠል መቻል አለብን። አንዱ አንዱን አጓንጦ፣ አንዱ አንዱን ጨፍልቆ፣ አንዱ አንዱን እንዲህ ባለ መንገድ እያንቋሸሸ የሚቀጥል ነገር የለም። ስለዚህ ነገ ለሚመጣውም ትውልድ አርአያ ለመሆን ለህግ አሳልፎ መስጠት ከኛ ይጠበቃል ማለት ነው። ይሄንን ጉዳይ የምታውቁ ሁሉ ለዚህ ዘብ ልትቆሙ ይገባል። ይሄንን ቪዲዮ ለብዙዎች አድርሱ። ተወዳጆች፣ ሚዲያውን share አድርጉት፣ በደንብ አድርጋችሁ አዳርሱ። ምክንያቱም ይሄ ለብዙዎች የሚደርስ የኦርቶዶክሳውያን ድምፅ ስለሆነ ማለት ነው። ድምፃችንን ትክክለኛ በሆነው ህጋዊ በሆነ መንገድ መጮህና ማቅረብ ስህተት አይደለም። ህግ ይከበር ነው። ምክንያቱም ለመቀጠል ህግ አስፈላጊ ነው። ለህግ መገዛት ግዴታ ነው። አልበለዛ ወዳልፈለግነው አቅጣጫ ውስጥ እንገባለን። ስለዚህ የኦርቶዶክሳዊ ድምፅ ነው፣ የቤተክርስቲያን ድምፅ ነው። ሁላችሁም ይህን ቪዲዮ share አድርጉት፣ comment አድርጉ።